ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ እንዴት ናችሁ? እንዴት ከረማችሁልኝ? እኔ በጣም ሰላም ነኝ። ዛሬ ላሳያችሁ የመጣሁት እንግዲህ ከዚህ የሚሰራ ነገር ነው። ይሄኛውን በደንብ ተመልከቱት። ይሄ አስፈላጊ ነገር ነው ለዛሬ የምንሰራው። ይሄኛውና አለን፣ ውሃ አለን፣ ጨው አለን እና አንድ ቦል ያስፈልገናል፣ መበጥበጫ ከዚህ ጋር። ይሄ ከሌላችሁ ማማሰያ ይሆናል። ግን ማማሰያው ሙቅ ውሃ ላይ ከታችሁ ልታበስሉ ስትፈልጉ በማማሰያ ከሆነ ይጓግልባችኋል። እና ሙቅ ውሃ አለን፣ ሙቅ ውሃ እንፈልጋለን። አሁን ይሄ ደግሞ ያስፈልገናል፣ እንደ ፍላጎታችሁ ማለት ነው። ትልቅም ትንሽም ማድረግ እንችላለን። ይሄኛው እንደምትመለከቱት ዘይት ይታያችሁ ይሆናል። እዚህ ጋር ዘይት ሁሉንም እንቀባዋለን። ይሄኛው ትንሽ ዘይት አድርገን ዘይት እንቀባዋለን። ይታያችኋል ብዬ አምናለሁኝ። ዘይት እንቀባዋለን። ከዛ አሁን መጀመሪያ ስራችንን እንጀምራለን። እንግዲህ ተከታተሉ። አሁን እንግዲህ ከዚህ 2 ማንካ እኔ ወስዳለሁኝ። 2 ማንካ እወስዳለሁ። 2 ማንካ ውስጥ አንድ አስገብቻለሁ። አሁን ይሄው አንድ ጨምራለሁ። ሶስት ማንካ፣ 3 ማንካ አረጋለሁ። ይሄው 3 ማንካ በዚህ ማለት ነው። እንደዚህ አረጋለሁኝ። ከዛ ምንድን ነው የምናደርገው? ይሄንን ውሃ እየጨመርን ልክ እንደ ህልበት ማለት ነው። ህልበት ስንሰራ እንደምናደርገው እንበጠብጠዋለን። እንደ ህልበት አድርገን ትንሽ ውሃ እየጨመርን እንበጠብጠዋለን። አያችሁት? ይሄንን አሁን እንበጠብጠዋለን በደንብ አድርገን እንዳያነኩር አድርገን እንበጠብጠዋለን። አያችሁት? አሁን ትንሽ ወፈር ካለ እንደዚህ ውሃን ጨምርና ህልበት መስራት የምትችሉ ሰዎች በቃ እንደ ህልበት ነው ማለት ነው ይሄ። አሁን ጨው የምንጨምረው ከፈለግን ድስቱ ላይ መጨመር እንችላለን። ከፈለግን እዚሁ ላይ ስንበጠብጥ እዚህ ላይ አሁን እኔ እዚህ ጋር ጨምራለሁ፣ ግን ከፈለጋችሁ ድስቱ ላይ መጨመር ትችላላችሁ። ምንም ችግር አያመጣም። አንድ ነው። ያው ድስቱ ላይ ጨምራችሁ እዚህ ላይ ጨምራችሁ አንድ ነው። ይሄን እንዲህ ካደረጋችሁ በኋላ ስታዩት እንደዚህ ከሆነ አሁን ሙቅ ውሃዬን አዘጋጅና ድስቴ ላይ ማለት ነው እንሰራዋለን ማለት ነው። አሁን እሳታችንን እንለኩሳለን፣ መጠነኛ አድርገን ማለት ነው። ርርር እንዳይልብን ማለት ነው፣ ለማብሰል ማለት ነው። ይኸው እንግዲህ አሁን ሙቅ ውሃችንን እየጨመርን ነው። አሁን ጨምረን እንደው ቢቀጥንብን እንኳን ውሃው ከእንደገና ሌላ powder ጨምረን መጨመር አለብን። ወፈር ማለት አለበት። ስናቦካው እንደ አብሲት የምንጥለው መወፈር አለበት። ማቆም የለብንም እጃችን። ለምን ካቆመን ይጓጉላል። ልክ እንደ ህልበት ነው፣ ጉጉል ይላል። ስለሚጓጉልብን አናቆመውም፣ እናደርገዋለን ብለን። እሳትን ማብዛት የለብንም። ልክ እንደ ህልበት አይነት ነገር ነው ስትመቱት ማለት ነው። አሁን ይችን የቀረችኝን ውሃ ትንሽ ጠብ አረግና እንዳትቀር ማለት ነው ጨምራታለሁ። እንደዚህ ቀጠን ቀጠን አድርጌ ማለት ነው። ወደዚህ አመሳስዬ እጨምራታለሁ። አያችሁ እንዴት እንደሚሆን። አሁን ትንሽ ላንተክትከውና አሳያችኋለሁ ምን እንደማደርገው። አያችሁት እንዴት ይሆናል ሲንተከተክ? አያችሁት? ልክ እንደዚህ መንተክተክ አለበት። እሺ። እና ግን መብሰል አለበት፣ ትንሽ መብሰል አለበት።
እዚሁ ላይ ራሱ ጨውን መቅመስ አለባችሁ። ጨው እዚህ ላይ ነው መስተካከል ያለበት። እዚህ ላይ ካልተስተካከለ አይሆንም። አሁን አያችሁት ውድ ተመልካቾች እንዴት እንደወፈረ። ሲቀዘቀዝ ደግሞ በጣም ነው የሚወፍረው። ስትቀምሱት ጨውን ለማየት ጨው ካነሳችሁ ጨምሩበት። ስትቀምሱት እንደ ሽሮ ሽሮም ይላል፣ ህልበት ህልበት ሲገነፋም ይላል። ስትቀምሱት ማወቅ አለባችሁ። ጨው እዚህ ላይ ካልተስተካከለ አይሆንላችሁም። አሁን ይሄኛው ዘይት ጨምሬበታለሁ ብያችኋለሁ። ይታያል ይታያል የሆነ ነገር እና አሁን ይሄን ዘይት እዚህ በሙሉ ቀባዋለሁ ማለት ነው። ይሄንን በሙሉ ይሄ ሙሉ ከቀባሁኝ በኋላ እናንተ ትልቅ ከፈለጋችሁም ትልቅ ሳህን ማድረግ ትችላላችሁ። ግን ለእናንተ ለማሳየት አነስ አድርጌ ልጀምረው ብዬ ነው። እና ይሄንን አንድ እንገለብጠዋለን። እንገለብጠውና በዚች በማጽጃዋ ድስቱን ጽድት እናደርግና እንጨምራለን ማለት ነው። ይሄንን አያችሁ እንዲህ እንዲህ ካረግን ወዲያ እንዲህ ይሄንን እንዲህ እናደርግና አሁን እኔ እስከምተኛ ድረስ እዚሁ ነው የሚሆነው። ይቀዘቅዛል። ልክ ልተኛ ስል ወደ ፍሪጅ ሳስገባው ምን እንደማደርገው አሳያችኋለሁ ቀጣዩንና ያው ይሄ እንግዲህ ለነገ ነው የሚሰራው ስራው ማለት ነው። ነገ ምን እንደምንሰራው አብረን እናያለን። ግን ወደ ፍሪጅ ከማስገባቴ በፊት ምን ያህል ምን እንደሚሆን፣ እንዴት ያለ ነገር እንደሚሆን ታዩታላችሁ። እንግዲህ ቆይቼ ፍሪጅ ሳስገባው እመለስላችኋለሁ። ውድ ተመልካቾቼ እዩት እንግዲህ እንዴት እንደሆነ እዩት። እየተንቀሳቀሰ ነው፣ ይታያችኋል። እንደሚታያችሁ እንግዲህ ተስፋ አረጋለሁ። ይኸውላችሁ ለምንድን ነው ይሄንን ዘይቱን ለምንድን ነው ከስር ያደረግነው ብትሉኝ እንዳይጣበቅ ብቻ ነው። ትንሽ ነው የምትቀቡት። ዘይት ከሌላችሁ butter ራሱ መቀባት ትችላላችሁ፣ ከስር ማለት ነው ሳህኑ። አሁን አያችሁት፣ እኔ ልተኛ ስለሆነ እዩት እንትን ብለዋል፣ ቀዝቅዞልኛል። ስለቀዘቀዘልኝ ሸፍኜ ፍሪጅ ውስጥ አሳድረዋለሁ ማለት ነው። ፍሪጅ ውስጥ አሳድሬ ነገ ስንሰራ እንግዲህ እግዚአብሔር በሰላም ያሳድረን፣ እንገናኛለን። ውድ ተመልካቾቼ በጣም ነው ውድድ የማረጋችሁ። ደህና ደሩልኝ። እንግዲህ ፕላስቲኩ ውሃ ይዛል፣ of course እንትን ስለሆነ የሙቀቱ ስለሆነ ማለት ነው። እንደዚህም ስታረጉት ውሃ ካገኛችሁ ምንም ማለት አይደለም። በ tissue ታደርጉታላችሁ። እንደዚህ እንደዚህ አድርጋችሁ በ tissue ማድረቅ ነው በቃ፣ ሌላ ምንም ነገር አይፈልግም። ወይ ቆርጣችሁም ስታወጡ ማድረቅ ትችላላችሁ። አሁን ይሄን እንዴት እንደምሰራው አሳያችኋለሁ። አሁን በደንብ አድርጋችሁ ውሃውን check ካረጋችሁት በኋላ የኔ ዘይቴ እየሞቀልኝ ነው። እንግዲህ ዘይት እያሞኩኝ ነው። ከዛ በፈለጋችሁ size ትቆርጡታላችሁ። አሁን እኔ እንደዚህ እስኪ ልቁረጥና ላሳያችሁ ምን እንደምሰራ። እንግዲህ እስካሁን surprise ነው ብያችኋለሁ። እንደዚህ ታወጡና ወደዚህ ትወስዱታላችሁ። ይሄ እዚህ ቆይልኝ ተስፋ አደርጋለሁ። እንደዚህ እንደዚህ እንቆርጣለን ማለት ነው። እመኑኝ ልጆቼ ይሄ fish finger እንደሆነ ነው የሚያውቁት፣ አያውቁም በዛ እንደተሰራ ማለት ነው። ስለዚህ ቅመሱትና እዩት። ልጆቻችንን ሁል ጊዜ ቺፕስ ብቻ ከመብላት አንዳንዴም ይቀየርላቸዋል ማለት ነው። አያችሁት አይደለ? አሁን ዘይቴ ሲሞቅልኝ ሳስገባው አሳያችኋለሁ። አሁን እሞክረዋለሁ። ትንሽ ቆርጬ ትንሽ ይቀረዋል፣ መፍላት አለበት። ትንሽ መፍላት አለበት። ትንሽ ይፍላና ሌሎችን እንጨምራለን። አሁን ሞቆልናል። እንግዲህ እንጨምራለን ቀስ እያለ። ዘይቱ በጣም ሙቀት ስላለው ተጠንቅቃችሁ ማለት ነው። አካባቢያችሁ ልጆች ባይኖሩ ይመረጣል። እንደዚህ አይነት ስትሰሩ ዘይቱ በጣም አደጋ ስለሆነ ማለት ነው። ይሄው የቆረጥኳቸውን እየጨመርኩኝ ነው እንግዲህ።
ይኸውላችሁ እንግዲህ እየተጠበሰ ነው። አያችሁት? ስታስገቡት ግን አደራ በጣም መሞቅ አለበት። Oil ኡ በጣም መሞቅ አለበት። ካልሆነ በጣም ነው የሚጠጣባችሁ ዘይት፣ አይጣፍጥም። ዘይት ከጠጣ በጣም ትኩስ ከገባ ግን በቃ crispy ነው የሚሆነው። በጣም ደስ ይላል። በቃ ይሄ ለጾመኞች ደግሞ አሁን ጾም ነው፣ ወር ጾም አለን እንግዲህ። ስለዚህ ለጾመኞች ደግሞ በጣም ምርጥ ምርጥ ምግብ ነው። እንግዲህ ይህን መቼም አይታችሁት አታውቁም። እኔ 100% እንደዚህ አይቼ አላውቅም። ስለዚህ እና እንግዲህ ያው enjoy አድርጉት ነው የምላችሁ። ልጆቻችሁንም ሁል ጊዜ ቺፕስ ከማድረግ አንዳንዴ ደግሞ ቀየር ማድረግ ጥሩ ነው። ታዩታላችሁ ደግሞ ብስል ሲል አልበሰለም ገና። አሁን ገና golden እየሆነ ነው ያለው። አሳያችኋለሁ። አያችሁ እንዴት እንደቀየረ color ኡን፣ በጣም ነው የሚያምረው። ለምን ሁል ጊዜ አንድ አይነት ብቻ እንበላለን? አሁን ትንሽ ነው የቀረው። አያችሁት? ይሄንን ይመስላል። ልክ ድንች ነው የሚመስለው። እና አሁን ይሄን ከፈለጋችሁ እንዴት ማድረግ ትችላላችሁ? ለፈለገ ሰው በከቸብ መብላት ይቻላል ማለት ነው። እንደዚህ አድርጎ ይሄ ደግሞ spicy mayonnaise ነው። Spicy mayonnaise ደግሞ እንዲህ አድርጎ እየነከሩ መብላት ይቻላል ማለት ነው። ልክ እንደ ቺፕስ ማለት ነው። ሌላው ደግሞ ማሳያችሁ ይሄ እንዳለ እያደረግኩኝ ሳለሁኝ ሰራዋለሁ። እንግዲህ እናያለን። አሁን ሽንኩርት አድርጌያለሁኝ። ይሄ ሽንኩርት የሚፈልግ ሽንኩርት ያደርጋል፣ የማይፈልግ ደግሞ በቃ አይፈልግም ማለት ነው። አቮካዶ አድርጋለሁኝ፣ Tomato አድርጋለሁኝ። Tomato አድርጋለሁኝ። እናንተ cucumber ማድረግ ትችላላችሁ። ብዙ አይነት እንትኖች አሉ እና ብዙ አይነት ስላለ እንደ ፍላጎታችን ማለት ነው የምናደርገው። አሁን እኔ የምፈልገው mayonnaise፣ spicy mayonnaise አደርጋለሁ። ከቸብ አድርጋለሁ። ማዮናይዝ አድርጋለሁ። አሁንም የቀድሞ spicy ነበረ። ይሄ normal spicy ነው። Normal mayonnaise ነው፣ sorry። እና ስቲኪኒ ያለ ለአዋቂ ሲሆን በስቲኪኒ ያደርጋለሁ። አዋቂ ካልሆነ ግን አልጠቀምም፣ አልመክርም። ለልጆች ከሆነ ሳንዱቹ ለልጆች ከሆነ ባዶውን ታደርጋላችሁ። አሁን ይሄንን አንድ ብዛት መጨመር ትችላላችሁ፣ ሁለት ሶስትም ማድረግ ትችላላችሁ። እንግዲህ እንደ ፍላጎት ነው። እንግዲህ ይሄ ታረጉና እንደዚህ ታረጉና አንድ ስቲኪኒ ለአዋቂ ሲሆን ነው ብያለው። ታስይዟታላችሁ። ለምንድን ነው እንዲህ የምናስይዛት? እንዳትፈታ ነው ነገርየዋ፣ እንዳትፈታ ተብሎ ማለት ነው። እና ከፈለጋችሁ more እዚህ ላይ spicy mayonnaise የፈለጋችሁትን ክሬም ትጨምራላችሁ። እንግዲህ ይኸውላችሁ ዛሬ ይህንን ይመስላል። በጣም ቆንጆ ነው፣ ሞክሩት። አያችሁ እንዴት እንደበሰለ ውስጡ ልክ ድንች ነው የሚመስለው ሲበስል ራሱ አያችሁት። ይሄንን ይመስላል እንግዲህ የዛሬ ስራችን። እንግዲህ በተመሳሳይ እስከምንገናኝ ደህና ሁኑልኝ፣ ደህና ክረሙ። በጣም አመሰግናለሁ።